ማርቆስ 5 ላይ ከ21 ጀምሮ ፓስተር ያነብልናል። ክብር ለኢየሱስ ይሁን።
በጌታ በኢየሱስ ስም አነበዋለሁ። ኢየሱስ እንደገና በጀልባ ወደ ማዶ በተሻገረ ጊዜ ብዙ ሕዝብ በዙሪያው ተሰብስበው በባህሩ ዳርቻ እንዳለ ከምኵራቦች አለቆች አንዱ ኢያኢሮስ የተባለው ወደዚያ መጥቶ ስለነበር ኢየሱስም ባየው ጊዜ በእግሩ ላይ ወድቆ ትንሿ ልጄ በሞት አፋፍ ላይ ናትና ድና በሕይወት እንድትኖር መጥተህ እጅህን ጫንባት በማለት አጥብቆ ለመነው። ኢየሱስም አብሮት ሄደ።
አሜን። ኢየሱስ ያድናል። እዚህ ላይ የምንመለከተው ኢየሱስ ብዙ ትውልድ ብዙ ሕዝብ ይከተሉት ነበር። የሚከተሉት አንዱ ማንነቱ ገብቶት ነው የሚከተለው። ሌላው እንጀራ ለመብላት ነው። ሌላ ደግሞ ለፈውስ ነው የሚከተለው ኢየሱስን። ከዚህ የተለየ ምንም የለም። ኢየሱስ ማን እንደሆነ የኢየሱስ ማንነት ገብቶት በዛ ቦታ ላይ ያሉ ጥቂት በቁጥር የተወሰኑ ሰዎች ናቸው። ግን እዛ ጋር የሚያጋፉና ከሱ ኢየሱስ ይመጣል፣ ኢየሱስ በዚህ ሰፈር ያልፋል በሚባልበት ወደ እሱ የሚመጡ ብዙ ህዝቦች አሉ። እስቲ ይሄ ሰው የሚሰራውን እንመልከት። ከተመልካችነት እግዚአብሔር ያውጣል። ወደ ውስጥ ውስጠኛው ጠልቀ ወደምንዋኝበት ወደ መንፈሱ ኃይል እግዚአብሔር ያስገባል። አንዳንድ ሰዎች ለማየት ይመጣሉ። አይደለም አይደለም፣ ግባ ወደ ፍቅሩ። ኢየሱስን አይተህ ልትመለስ ሳይሆን ስትዋኝ ስትገባበት ሁለመና ይቀየራል፣ ታሪክ ይለወጣል። ሰዎቹ ብዙ ህዝብ ነው የሚከተሉት። አንዳንድ ጊዜ ጥቂቱን ዳቦና ጥቂቱን አሳ ቆራርሶ ለብዙ ህዝብ ያበላል። አንዳንድ ጊዜ ደግሞ በእብደት የታሰረው ሰንሰለት ሊይዞ ያልቻለውን ሰንሰለቱን ከእግሩና ከእጁ ላይ ይቆራርጥና በነፃነት ያስኬዳል። በዚህ ምዕራፍ ላይ ስንመለከት ከእናቱ ማፀን ጀምሮ እብድ የነበረው አእምሮውን መንፈስ የተቆጣጠረው ኢየሱስን ፈታ እናየዋለን። ክብር ለኢየሱስ ይሁን። ዛሬ ታስራ ለመጣች ነፍስ መፈታት ይሆንላታል። ዝቅ ብለን ስንመለከት ይሄ ደግሞ ሰው ልጁ ታማበታለች። ልጁ የመጨረሻ ልጁ ነው፣ ይወዳታል። ኢየሱስ ልጄ ልትሞትብኝ ነው፣ በቃ ዋጋ የላትም፣ እባክህ ወደ ቤቴ ናና ከኔ ጋር ሂድና ልጄን ፈውስልኝ ብሎ ስማጸነው ሲሰግድለት በእግሩ ስር ሲወድቅ እንመለከታለን። ክብር ለኢየሱስ ይሁን። እነዚህን ሰዎች አይደለም የደነቀኝ፣ አንድ ሴት አለች። አንድ እግዚአብሔር ዓይኗን የከፈተላት አንድ ብርቱ ሴት አለች። ወደ ታች ምዕራፉን ስታነቡ እቺ ሴት ስንመለከታት 12 ዓመት ሙሉ ደም የፈሰሳት፣ ጠረኗ የተበላሸ፣ ታሪኳ የተበላሸ፣ ሕይወቷ የተበላሸ፣ በሰፈር የምትታወቅ፣ በመንደር የምትታወቅ። አሜን በሉኝ ባካችሁ። ኢየሱስ ያድናል። ኢየሱስ ዶክተር ነው። የዶክተሮች ሁሉ ዶክተር ነው። መድኃኒት ያልቻለ፣ ሊፈውስ ያልተቻለ ኢየሱስ ጣልቃ ይገባና ቀንበርን ከላዩ ላይ ይሰብራል። ዛሬ ቀንበር ይሰበር፣ ከዚህ ጉባኤ ላይ ይሰበር፣ ከዘመን ላይ ይሰበር። እቺ ሴትዮ በጣም የምትደንቅ ሴት ነው። የምታስደንቅ የእምነት ጀግና። እንዲህ አለች። በቤቷ ቁጭ ብላ ስለ ኢየሱስ ወደዛ ቦታ መምጣት ሰማችና በዛ በአይሁድ ሕግ ደግሞ period ያለባት ሴት ወደ አደባባይ ከተገኘች ትሞታለች፣ በድንጋይ ትወገራለች። ሕግ ያግዳታል። ሕጉን ጥሳ ወደ ኢየሱስ ስትመጣ ሴትዮዋ በእምነት ወጣች። ዛሬ ሕግ አስጥሶ ነገሮችን አስጥሶ ወደ ክብሩ የሚያስገባ የእግዚአብሔር ሕልውና ወደ ውስጥ ይግባ። ሕጉን ጣሰችና ምንም አላለችም። ኢየሱስ ፊት ለፊትም አልቀርብም። እኔ ጉዳይ ያለኝ ዛሬ ጉዳይ ያለኝ ሰው የምስራች፣ እግዚአብሔር ነገርህን ይነካል። እግዚአብሔር ነገርሽን ይነካል። ለዘመናት የተቀመጠውን ነገርሽን ይነካል። ኢየሱስ የእግዚአብሔር ልጅ ለዘላለም ጌታ ነው። ሴትዮዋ ከጀርባ በኩል ቀስ አለችና ጣልቃ ገባች። አሜን በለኝ እባክህን።
ጌታ ጣልቃ ይግባልህ። አንተ ባሰብከው፣ አንተ በወጠንከው፣ ለሰው በማይቻለው ነገር ላይ ሴትዮዋ እኮ ብዙ ገንዘብን አውጥታለች። ባለመድኃኒቶች ገንዘቧን ጨርሰዋል። ዛሬ ግን ቀኗ ነው። አሜን በለኝ። የአንተ ቀን ነው፣ የኔ ቀን ነው። ነገሬ ያሰረኝ ተፈቶ ዛሬ ውበቱ በእኔ ላይ ተገልጦ እንደገና ታድሶ የሚወጣበት ቀን ዛሬ ነው። ያንተን አላቅም። ዛሬ ነው የኔ ቀን። ዛሬ ናት የኔ ቀን። ሴትዮዋ ቀስ ባለችና እየተሽለኮለከች ፊቷን ሰው ሳይመለከታት ተሸፋፍና እጇን አወጣችና የኢየሱስን ልብስ ነካች። አሜን። መንካት ይሁንልን። ከእሱ ጋር ከተነካ ነገሮች አይቀጥሉም። ኢየሱስ ያድናል። እምነቷ የሚገርም ነው። ጣልቃ ገባች። ኢየሱስ መንገድ ላይ እየሄደ እኮ ነው። የምኩራቡን አለቃ ልጅ ሊፈውስ ኢየሱስ ወደ ምኩራቡ ቤት እየሄደ ነው። ሰውዬ ሰግዶለታል። ከዛም በኋላ ሴትዮዋ ጣልቃ ገባች። አሜን በለኝ ባክን። ኢየሱስ ጣልቃ ይግባ። በአንተ ነገር ላይ፣ በአንተ ዘመን ላይ፣ በአንተ ህይወት ላይ፣ በአንቺ ህይወት ላይ ኢየሱስ ጣልቃ ይግባ። ሴትዮዋ ጣልቃ ገባችና ልብሱ ያሳረገች፣ የደሙ ምንጭ ቆመ። ኢየሱስ ዞር ብሎ ወደ ኋላዋ ተመለከተ። ማን ነው ልብሴን የዳሰሰ? ይሁኝ እዚህ ጋር ቅድም አንድ ነገር ተናግሬያለሁ። ብዙ ሰዎች ኢየሱስን ተከትለዋል። ብዙ ህዝብ ተከትለውታል፣ ግን ማንነቱን አልተረዱትም። ዛሬ አይናችን ላይ ጭጋጉ ይነሳ፣ አተኩረን የምንመለከትበት፣ ከሩቅ የምናይበት፣ ንጉሱን ኢየሱስ የምናስተናግድበት፣ ኢየሱስ ወደ ጓዳ ይግባ። ኢየሱስ ወደ ህይወት ይግባ። ሴትዮዋ አላቆማትም እኮ። ማን ነው የነካኝ? ከእሱ ጋር እየሄዱ ያንን እብዱን የፈታውን፣ ስንት ሰንሰለት የበጣጠሰውን ሲፈታ እያዩት፣ ስንቱን የሞተውን ሲያስነሳ እያዩት እንዲህ አሉት፣ እንዴ ይሄ ሰውዬ እንደው የሚገርም ነው። ኢየሱስ ምን ሆነሃል? እኛ እኮ ነብይ ነህ ብለን ነው የምንከተል። ምን ሆነሃል? ይሄ ሁሉ ህዝብ እያጋፋ አይደለም፣ አይደለም በልስቲ፣ አይደለም በልስቲ። እየተናገርኩኝ ያለሁት እግዚአብሔር ነገር ወደ ውስጥ እንዲገባ ነው። አይደለም አለ። አንድ ነገር ከኔ ወጥቷል። ኢየሱስ ያድናል። አንድ ነገር ከኔ ወጥቷል። አንድ ልብ አግኝቻለሁ። በእኔ ላይ የተማመነው፣ እኔን ተስፋ ያደረገውን የሆነ ኃይል ከኔ ተቀብሏል። ዛሬ ኃይል በአንተ ላይ ይውደቅ፣ ይውደቅ። ሰው የማይለምደው፣ ትውልድ የማይለምደው ራጃ ታባያላ ይውደቅ ኃይል በኢየሱስ። አገልግሎት ላይ ለመድ፣ ዘመን ላይ ለመድ፣ የአንተ ነገር ላይ ለመድ። ምን ነካ? ይሄ ሁሉ ህዝብ እያጋፋ ምን ሆነሃል ኢየሱስ? ማን ነካኝ ትላለህ? ዝም ብሎ እንደውም ያጋፉት። ዛሬ በኢየሱስ ክርስቶስ ስም በልዩነት ልባችን ውስጥ ግባ። ሴትዮዋ ቆመችና ልብሱን ነካች። የደሟ ምንጭ ደረቀ። የእምነት ጀግና እግዚአብሔር ይሄን ኃይል በላይ ላይ ይልቀቅ፣ ይልቀቅ በኢየሱስ ስም። ጣልቃ የሚገባ ሰው አይሆንም። የኔ ጌታ ምን ይደረጋል ታዲያ? ይሄን ነው የምናውቀው። ምን ይሆናል ታዲያ? እግዚአብሔር ይችላል፣ ይችላል። በእምነት መያዝ። አሜን በለኝ ባክን። በእምነት ኢየሱስን ማስቆም። ቆምና ዞር ስል ያጋፉት እያሉ ኢየሱስ ከዛም በኋላም እንዲህ አለችው፣ ማነው ነካኝ? ከኔ የሆነ ነገር ወጥቷል። ልቤን አግኝተዋለች። የእምነት ጀግና ናት። ማነው ነካኝ ስል እየተንቀጠቀጠች መጣች። ጌታዬ ነገሬን ለሰው ብናገር እዚህ ዳር አያደርሱኝም፣ ግን አንተ ጋር መጣሁኝ። እጄን ሰነዘርኩ፣ በእምነት ያንተን ልብስ ያዝኩ። ምንጩ ቆመ። የመከራ ምንጭ ካንተ ላይ ይነሳ። የመከራ ምንጭ፣ የጭንቀት ምንጭ፣ የበሽታ ምንጭ፣ አልገፋም ያለ ምንጭ፣ ይልቁኑ እየፈለቀ እየፈለቀ መከራ ያበላ፣ ከአገልግሎት ላይ ይድረቅ፣ ከዘመን ላይ ይድረቅ፣ ከትውልድ ላይ ይድረቅ። ሴትዮዋ ጣልቃ ገባች። እኔ ነኝ አለችው። እኔ ነኝ እኔ ጌታ ታሪኬ የተበለሸባት 12 ዓመት ሙሉ ከ12 ዓመት ጀምሮ ደም የሚፈሰኝ እኔ ነኝ። እኔ ነኝ መድኃኒት ያጣሁት። ያለኝ ነገሬን ሁሉ አባክኜ ባለመድኃኒቶች በልቶ ጨርሰዋል። ዛሬ ግን አለች በቤቴ ቁጭ ብዬ አንተን አየሁ፣ መምጣትህን ሰማሁ። ውይ እግዚአብሔር ጆሮአችንን ይክፈት። እግዚአብሔር ጆሮህን ይክፈት። እግዚአብሔር ጆሮሽን ይክፈት። ሰማው በቤቴ ቁጭ ብዬ። ለዚህ ነው መንገድ ላይ የሄድክ ሳለ ጣልቃ የገባሁት። ጣልቃ መግባት፣ ጣልቃ መግባት፣ ሰብሮ መግባት። ወገኔ ሰብሬ ስትገባ ለራሴ መድኃኒት ብዙ ትውልድ የምትናጠቅበት። ወይ እግዚአብሔር በዚህ መንፈስ ይህችን ቤተ ክርስቲያን ይጎብኛል። ጣልቃ የሚገባ እኔ እያለሁ ለዚህ ነው የመጣሁት ብላ ጣልቃ ገባች። ኢየሱስ ቆመ። ልጄ አላት። ያ ሁሉ ሕዝብ እያጋፋት በአደባባይ ላይ፣ አሜን በለኝ እባክህ። በአደባባይ ላይ እያሾፉብህ ያሉ፣ እየሳቁብህ ያሉ፣ የእሷ ነገር እምነቴን አይቶ ከእግዚአብሔር ከዙፋኑ ላይ ይነሳ። ልጄማ በእኔ ተማምና፣ ልጄ በእኔ ምላ እንደዚህ አይቀጥልም። የእሷ ነገር እንደዛ አይሆንም፣ አይቀጥልም። ኃይል አለ፣ ክብር አለ። እያጋፉ እያሉ ከረባታቸውን እያስተካከሉ ሱፋቸውን ቆንጆ ነገር የሆነ የሆነ ነገር ለብሱና እንዴ ምን ሆነሃል አንተ ደግሞ እንደው እንደ ይሄን ስትሰራ አመን፣ ይሄን ስትሰራ አመን። አሁን ደግሞ እኛ ሁላችንም እኮ እያጋፋን ነው። ምን ሆነሃል? አይደለም ከኔ የሆነ ነገር ወጥቷል። ከኔ የሆነ ነገር ወጥቷል። የሆነ ነገር ተቀብላለች። ውይ በኔ ላይ ይግባ። የእናንተን አላቅም። ይሄ ጣልቃ መግባት፣ ሰብሮ መሄድ፣ ተናጥቆ መውጣት። ሰብራ ገባች። የሆነ ነገር ሐኪም ብሏችሁ ይሆን? የሆነ የሆነ ነገር ወሬ ሰምታችሁ ይሆን? ወገኖቼ ሰብሬ ውጣ፣ ልጄ ሰብሬ ውጣ፣ ቀንበሩን ሰብሬ ውጣ። ወደዛ ላትመለስ። አዎ ውጋቱ እያለ፣ አዎ የሆነ የሆነ ነገር ሐኪም ነገረ እያለ፣ አዎ እያለ ሰብሬ እወጣለሁ፣ እሻገራለሁ። የሚወርስ ነገር አለኝ፣ የምናጠቅ ነገር አለኝ። እኔ ካላመንኩ አንቺ ካላመንሽ የኢየሱስ ስም እንዴት ይሰበካል? አያምርብንም። ሰብሬ ስትወጣ ግን ትናጠቃለህ። የእሱ አምላክ እውነት አምላክ ነው። የእሱ አምላክ እውነት አምላክ ነው። ልፍስፍስ ሰው አትሁን። ብትሆን ሴትዮ ደሟ እየፈሰሰ ቀኗን ጠብቃ ትሄድ ነበር። አይደለም አልሞትም፣ የእኔ መድኃኒት ለእኔ መጥተዋል መጥተዋል፣ በመንገድ ላይ አገኘዋለሁ ብላ ጣልቃ ገባች። በአቋራጭ መጣችበት። ቀጥ አለ። ቀጥ በልና አንተን ያስጨነቀ አንቺን ያስጨነቀ ቀጥ ብሎ ይቅር፣ ላይላወስ፣ ላይነሳ፣ ላያዳግም ቀጥ ብሎ ይቅር፣ ደርቆ ይቅር በኢየሱስ ስም። እንዳናምን እምነታችን የበላ እንዳንወጣ አስሮን ያስቀመጠ ስንቶቻችንን ራእይ ተሸክመን እግዚአብሔር ራእይ ሰጥቶን ስንቱን ነገር ተሸክመን ይዘው የታለ የተናገርከኝ መቼ ወጣሽ ይልሻል። ባንሰማውም ልጄ የተጠራሁበት የጠራሁሽ ቦታ መቼ ወጣሽ? እዛው ቁጭ ብለሽ እኮ ነው። እዛው ቁጭ ብለሽ የታለ የተናገርከኝ? ውጣና እስቲ ሞክሮ ኢየሱስ ባያደርግ ወጣችና ቀጥ አደረገ ደሟ። ሴትዮዋ በእምነቷ ምክንያት አስደነቀች ትውልዱ። ድባብ ወደቀባቸው። እውነትም ይሄን ያደርጋል እንዴ? አዎ ያደርጋል። ያንቺ ጌታ ባህሩን አካፍሎ ፈረሱንና ፈረሰኛውን በባህር እያሰምጥና አሻግሮ ክብሩን ለራሱ ይወስዳል። ኢየሱስ ያድናል።
አትቀመጥ። ቁልፍ በእጅ አለ፣ ዘር ይዘሃል። አትቀመጥ። ዛሬ የያዘህን አታስበው። አትበቃም ብሎም እበቃለሁ ብያለሁ። ምን ቸግሮሽ ነው እዚህ ውስጥ አስገባሽ? አረ ምን ይዞሽ ነው አንቺ ሴትዮ? አንድ ጊዜ አንድ ሴት እንዲህ አለች፣ የራስሽን ጊዜ ጨርሰሻል፣ በዚህ በሕፃን ልጅ ትጫወቻለሽ አለች። ምን አልሽኝ አልኳት። የራስሽን አልጨረስኩም አልኳት። ምን ነው ስትለኝ ገና ወልዳለሁ፣ ገና ወልዳለሁ፣ ገና ወልዳለሁኝ፣ ገና አንበሳዎቹን እወልዳለሁ። የማይቆሙ፣ የማይታክቱ፣ የሚሮጡ፣ አይናቸው የበራ፣ ጆሮአቸው የሚሰማ፣ እንደ ፈጣን ፈረሰኛ የሚጋልቡ፣ ምድሪቷን ጫፍ እስከ ጫፍ የሚሄዱ፣ እርኩሰትን የሚኮንኑ ገና ወልድለታለሁ። ኢየሱስ ያድናል። ሰው ሰውን ገሎ ዘራፍ ይላል አይደል? እኔ ደግሞ በኢየሱሴ ገና ብርቶችን እወልዳለሁ። እናንተ ከደከማችሁ እኔ እወልዳለሁ እንጂ የሚወልደው አለኝ እንዴ እወልዳለሁ። ጀግና ጀግናዎቹን፣ ብርቱ ብርቱዎቹን፣ አንበሳ የማይፈራ፣ የምናጠቀውን፣ ጣልቃ የሚገባውን እወልድለታለሁ። ምነው ወልዳለሁ ክታርጌ ይገላግለኛል የኔ አባት። ሳልወልድ አልሞትም፣ አልሞትም። ብሞት እንኳን ይኸውላችሁ ሞቼ ብቀበር እንኳን አጥንቴ የሆነ ነገርን ይሰራል። የአባቶቼ አምላክን እንደሆነ የማመልከው አጥንቴ የሆነ ነገር ይሰራል። ይችላል ኢየሱስ። እሰራለሁ ገና ብርቶቹን፣ አይናቸው የበራ፣ ሰይፋቸው ደም የሚጠግብ፣ የጠላትን አንገት እርኩሰትን የሚቆርጡ፣ የክርስቶስን ውበት ያበላሻውን እየቆራረጡ ከመድረክ ላይ ሳብ እያደረጉ የሚያወርዱት ኢየሱስ በሆነ በሆነ ነገር አይደለም የምንታወቀው። አይደለም፣ አይደለም፣ አይደለም። ነቀፌታ እግዚአብሔር አስወግደዋል። የእኛን ነቀፌታ እግዚአብሔር አስወግደዋል። በቀራንዮ መስቀል ላይ ተወግደዋል። ዓይን ወደ ላይ አንሳው። መንገድ አለ፣ የምታስመልጥ አለ፣ የምታስመልጥ አለ። አይገባም ሙታንን የሚቀሰቅስ ኢየሱስ። ኧረ ይሄ መንፈስ ይግባባቸው። አዎ እኔ እናታችሁ ገና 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 አረብ ሀገር አይቀረኝ፣ ውጭ አይቀረኝ፣ እየሄድኩ አናት አናቱን አናት አናቱን አናት አናቱን እየፈለጥክ የክርስቶስን ውበት በተዘጋ ደጆች ላይ አሜን በለኝ እባክህን። አንተ ነህ የምትከፍተው። የተዘጋውን ትከፍትና ይኸውላችሁ እርኩሰቷን ትጠርግና እዛ ጋ መድረኩ ላይ ትንጎማለላለህ። የኢየሱስ ጀግና፣ የኢየሱስ ጀግና ወገኔ፣ አንተ እንደምታየው አይደለም። እንደዛ አይደለም። እግዚአብሔር አንተን የሚያየው የተዘጋ ደጅን በአንተ ሊከፍት። ስንቱ ብርቱዎች አንገታቸውን የሰጡበት ተዘግቶ ለጉብኝት እየሄዱ ይጎበኛሉ። አይደለም፣ ወንጌል ይሰበካል። ወንጌል ይሰበካል። የወንጌል ድሮ እነሱ ስንዴና የሆነ ነገር ይዞ መጡ አይደለም የምንባለው። አሁን እኛ ደግሞ የቃሉን ግርማ፣ የቃሉን ጉልበት፣ የመንፈሱን ኃይል ይዘን እንወጣለን፣ እንዘምትበታለን። ኢየሱስ ያድናል። ቃሉን ይዘን እንዘምታለን። እንዘምታለን። ቃሉን ይዘን እንዘምታለን። አቅም አለን። አእምሯችን ተከፍቷል። አመነችና የደሟ ምንጭ ቀጥ አለላት። እኛ ደግሞ ርኩሰትን፣ ዘር እንዳይባዛ፣ ትውልድን ያበላሸ፣ ጋለሞታ ያደረገ፣ ወንድ ለወንድ ሴት ለሴት ነውርን ከመካከላቸው ያጠፋ፣ አእምሯቸውን እንስሳ ያደረገ ለክርስቶስ እዋጃለን፣ እዋጃለን። አይቀርም፣ አይቀርም፣ ይደረጋል፣ ይሆናል። የወንጌል ችቦ ይነሳል። ይኸውላችሁ ወደዛ እንዳንሄድ ጠላት እዛ ጋር የሆነ ነገር ይፈጥራል። ተሸንፏል፣ ተሸንፏል። የወንጌል ችቦ ይዘን በዓለም ሁሉ እንዞራለን። እኔ መሰልኳችሁ፣ እናንተ ይዛችሁ ትዞራላችሁ። ዛሬ ይሄ ጽንስ ወደ ውስጥ ይግባ። ይሄ በረከት ወደ ውስጥ ይግባ። በኢየሱስ ስም ይግባ። የተባለው ወንጌል ከኢትዮጵያ ችቦ ብርሃን ይወጣና ወደ ዓለም ሁሉ ይሄዳል ተብሏል። እሱን ይዘን እንሄዳለን። አንተ ይዘህ ትሄዳለህ። አንቺ ይዘሽ ትሄጃለሽ። እያቀጣጠልሽ ክፉን እየለኮሽበት፣ እናቶች ደግሞ ከዚህ እያራገቡ እግዚአብሔር እንዳለኝ ነኝ። እግዚአብሔር እንዳለህ ነኝ። ምን አለ እግዚአብሔር? አለ የተነገረ ቃል አለ። ቃል አይበሰብስም። አንሳ ጠራርጎና ተነስ ከተቀመጥክበት ቦታ ዓለምን እወርሳታለሁ። ኢየሱስ ያድናል። ቃል ይዘን አንሞትም። ልባችሁ ላይ ጫኑና ቃል ይዤ አልሞትም በሉ እስቲ። ቃል ይዤ አልሞትም። እንዴት እሞታለሁ? ቃል ይዤ እየተጠበቅኩኝ። የኔ ልጅ ተነሽ እስቲ ውጪ። የኔ ልጅ ተነስና ውጣ። የምትወርሰው ምድር አለ። ያብቃን። ጣልቃ የሚገባ ትውልድ ያድርጋችሁ። ከራሳችሁ የምትተርፉበት ትውልድ ሁኑ። ሰውዬ ጌታ ኢየሱስ እንደተባለ ሴትዮዋን ከፈወሰ በኋላ፣ የደሟን ምንጭ ካቆመ በኋላ ወደዛ መሄድ ነበረበትና ቃሉን ስለሚያከብር የኔ ጌታ፣ የተናገረውን የማይረሳ የኔ ጌታ፣ እሺ እንሄዳለን ብሎ መንገድ ቀጥሎ ሌላውን ለመፈወስ ቢቆምም ከዛም በኋላ ወደ ሰውዬ ቤት ሲቀጥል አረ ምን ለምን መምህሩን ለምን ታለፋለህ? ልጁ ሞቷል። በቃ አሁን እየተዘጋጀ ነው። ጠላት ድብን በል። ያንተ ጠላት፣ ያንቺ ጠላት ድብን በል። የዚች ቤተ ክርስቲያን ድብን በል ጠላቷ። ገና እንሄዳለን። እግዚአብሔር የተናገረን ቃል አለን፣ ቃል አለን። ቃል አይበሰብስም። ሞቷል፣ በቃ አታልፈው። ከዛም በኋላ ሶስት ሰዎችን ጠራ። ኑ ከኔ ጋር እናንተ የማታስፈልጉ። እዛ ጋር እብዱን ስፈውስ አይታችኋል። እዚህ ጋር ደሟ እየፈሰሰ ብሯን ሁሉ ገንዘቧን ሁሉ ዘመኗን ሁሉ የጨረሰው ስፈውስ እያያችሁ አሁንም አልገባችሁም አይደል? በቃ እናንተ እዚሁ ነው። ይዟቸው ወደ ጓዳ ገባ። ተነሺ አላት። ዛሬ ያንተ ነገር ይነሳ። የደከመብህ ያረጀብህ ገና በብላቴንነት ሳለ ገና ልጅ እያለ ከውስጥ እርጅና እርጅና ያለ ድካም ድካም ያለ የሆነ ነገር ናይተ እህ የምትል ዛሬ አታቃስት። ተነስ፣ እግዚአብሔር ይፈልግሃል፣ ልዑሉ ይፈልግሃል። ተነሳች፣ ቀና አለች። ከዛም በኋላ የምትበላ ስጧት። ያመን እንጂ ያላመን አንሁን። በእውነት ነው ምላችሁ። ሌሎቹ ላይ እናስተላል። ካላመንኩ ካላመንሽ እንዴት ሊሆን ይችላል? ስናምን ነው እግዚአብሔርን ዙፋኑን የምናንቀሳቅሱ። ልጄ አምናኛለች፣ ልጄ በእኔ ተወራርዳለች። ስለዚህ መቅደም አለብኝ። ኢየሱስ ያድናል። ኢየሱስ ያድናል። ቃል ተሸክመ አትሞትም። ቁልፍ ይዘህ አትሞትም። ዘር ይዘህ አትሞትም። ውሃ ይዘህ አትሞትም። ሰው በጥም አያልቅም። ቅባት ይዘህ ሰው አይደርቅም። ፊቱ ወዛማ ይሆናል። እግዚአብሔር በዚህ ይባርካችሁ። እግዚአብሔር በዚህ ይባርካችሁ። አዋጅ እናገራለሁ። እግዚአብሔር ያውራ፣ እግዚአብሔር ይበል እንጂ ይወለዳል። ቆመን እንጸልያለን። የልቤ መሻት ይሄ ነው በሉት። ከኖርኩ ላልቀረ በእንጀራ ብቻ ኖሬ እንዳላርፍ እባክህ አንድ ቀን ተጠቀምብኝ። እባክህን አንድ ቀን፣ አንድ ቀን ብቻ ልዑል ሆይ፣ አንድ ቀን ብቻ ተጠቀምብኝ። መኖሬ ካልቀረ አንድ ቀን ለአንተ ልሁንልህ። ጸልዩ። ምንድን ነው የምትፈልጉት? ልቤ ላይ እጅህን ጫንና ቢሆን ባይሆን፣ ብሳካ ባይሳካ፣ ብሞላ ባይሞላ፣ በዚህ በቀረችኝ ዕድሜ ላይ ጌታ ኢየሱስ ክበርበት። ይኸው ልቤን ዛሬ ለአንተ ያስረከብኩ።
ይሄው ዘመኔን ለአንተ ያስረከብኩ። የታመማችሁ አላችሁ፣ የሆነ ነገር ፈለጋ መጣችሁ አላችሁ። እርሱት፣ አራግፉት፣ እሱን ተውት። ደሜ በደሙ ይለወጣል። ያንተ ቁስል በሱ ቁስል ይፈወሳል። ጠባሳ በአንተ ላይ አድርጎ እንድትኖር በቤቱ አይፈልግም። ጠባሳ ካንተ ላይ ያነሳል። ነቀፌታን ካንተ ላይ ያነሳል። ነቀፌታን እያነሳ ብርቱ ኃያላኖችን እያስከተለ የኔ ውድ የኔ አባት፣ የኔ አባት፣ የኔ ጌታ አሳቃቸው። በልቶ ቢሄዱ ምን አለበት ያለችውን ሳራ ወዴት አለች? የኔ ጌታ አለች፣ ጎዳ ሆና ትናገራለች። ግን እግዚአብሔር እንደተናገረ ከቤት ከትውልድ አንድ ሰው ይወጣል። ኃያላኖች ይወጣሉ የማይመለሱ። ጸልዩ። ጌታ ሆይ ታማኝ አድርገኝ፣ ለተጠራሁበት ታማኝ አድርገኝ። ትናንትና አልሰማሁም፣ ዛሬ ገና ይታደስ፣ ዛሬ ገና ነገሬ ይለወጥ። ልሂድልህ። የት ነው የምትፈልገኝ? የት ነው የኔ ነገር? ደጁ የት ጋ ነው? እግዚአብሔር መንገድን ያሳያል። እግዚአብሔር ጎዳናውን ያሳያል። ጸልይ ጥቂት ጊዜ። ያዝከኝ ልቀቀኝ። እኔ የኢየሱስ ነኝ። አልያዝም፣ አልገደብም። ጣልቃ ገባለሁ። ለምድሬ ጣልቃ ገባለሁ። ለትውልዴ ጣልቃ ገባለሁ። ለልጆቼ ጣልቃ ገባለሁ። ለሰፈሬ ጣልቃ ገባለሁ። ለመሪዎች ጣልቃ ገባለሁ። ኢየሱስ መንገድን አሳየኝ፣ አሳየኝ መንገድ። የት የሚጋፋ ሰው አለን። ከሩቅ ሆኜ አልጋፋ እባክህ። ወደ ልቤ ሀሳብ ልጠጋ፣ ወደ ልቤ ፍቃድ ልጠጋ፣ በእኔም የሆነ ነገር ስራ። ይስራ ኢየሱስ ባንተ፣ ይስራ ኢየሱስ ባንቺ። ኃያል ሰው ውለጅ። ብርቱ ሰው ካንቺ ይወለድ። ብርቱ ሰው ካንተ ይወለድ። ብርቱዎች ካንተ ይገኙ። ኢየሱስ እለፍ በዚህ ጉባኤ ላይ፣ እለፍ በዚህ ጉባኤ ላይ። ለሚለምኑ ለሴት ልጆች፣ ለሚጮሁ ለወንድ ልጆች ታሪክን የሚገለብጥ፣ ነገሮችን የሚያድስ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። ካገለገልኩ ካልቀረ፣ ልጅ መባሌ ካልቀረ፣ ውበቴን በእኔ ላይ ግለጠው። በእኔ በደካማ ወንድ ልጅ፣ በእኔ በደካማ ሴት ልጅ ውበቴን ግለጥ።